አሻም፣ እንደምን ሰነበታችሁ? ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። ብዙዎች በሚያውቋቸው የወላይታ አውራጃ አስተዳዳሪነት ባከናወኑት የልማት ስራ ነው። በ1917 በሐረርጌ የተወለዱት ደጃዝማች ወልደ ሰማያት በሸገር ስቱዲዮ የሰጡን ቃለ መጠይቅ እጅግ ሰፊ ነው። ደጃዝማች ንግግራቸው ቀጥተኛ፣ የማስታወስ ችሎታቸው እጅግ የሚደነቅ ነውና በጨዋታው እንደኛ ስለ አገራችን ብዙ መረጃ ታገኛላችሁ ብለን ተስፋ እናደርጋለን። በያላችሁበት ቦታ በቅዳሜ ጨዋታ ከኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች ወልደ ሰማያት እንደምን ሰነበቱ? ደህና ሰነበቱ ወይ?
እግዚአብሔር ይመስገን፣ እንደምን አለ?
አዎ፣ ብዙ አመላለስ ኖት፣ ግን ደግሞ ታሪኮ ሰፊ ስለሆነ የግድ ጊዜ መፍጀት።
ኧረ ግድ የለም። ለእኔም ቦታችሁም ደግሞ ሩቅ ስለሆነ ለእኔም ብርታት ይሰጠኛል።
አዎ፣ እውነት ነው። አዎ፣ እውነት ነው። ደጃዝማች ጉቦ ለማስቀረት መጀመሪያ አንድ የሚያስደነግጥ ነገር አደረጉ። እርሱ ምንድን ነው ያደረጉት? እሱን ይንገሩ።
በኋላ ነው እሱ።
በኋላ ነው።
በኋላ ጉቦ ቀርቷል። ከዛ ከስብሰባው ጀምሮ አሁን ቢቀርም ውስጥ ውስጡን አለ አዎ ሊኖር ይችላል።
ጉቦ።
ግን ከዛ ከሊገባ በየነ አባሰብስብን ስብሰባ ያለ ትንሽ ኩምሽሽ አደረገው።
ስብሰባ
ትንሽ መንገድ ማስያዝ ጀምሯል። ይሄ ግብር መቀበል ደግሞ እንትን ሲሉ እሱ ሁሉ መንገድ ማስያዝ ጀምሯል። አሁን ማክሰኞና ሐሙስ አስችላለሁ እኔ ፍርድ ቤት አስችላለሁ።
ፍርድ ቤት።
ያን ጊዜ ፕሬዚደንቱ አውራጃ አስተዳደሩ በኋላ ነው እኮ የተለየው።
ግን
አስተዳደሩ አይገባም እንትን እንጂ ከጥንት የመጣ አይደለም። ገና እኮ እየተሻሻል እየተሻሻል ነው እኮ የመጣ ነው። መጀመሪያ በምኒልክ ጊዜ በጃንሆይም መጀመሪያ ላይ በኋላ ነው እንትን ያደረጉት። ማንኛውንም እንደ ጃንሆይ ሆኖ አሁን ሞት የሚያጸድቁት ፍርዱ ይሄ ሁሉ አይደለም።
አዎ
ጠቅላይ ገዢው ነው እዛ የሚያደርገው ሁሉንም ፍርዱ የሚያደርገው እንትን የሚለው። ያ ሲወርድ ሲዋረድ መጥቶ ሌላው ሁሉ ፖሊስም ቢቋቋም ያም ፍርድ ቤትም እንትን ቢል አሁንም ፕሬዚደንቱ የአውራጃው እንትን እሱ ነው አስተዳዳሪ።
አስተዳዳሪ። ስለዚህ ያስችላሉ በሳምንት 2 ቀን።
አይደለም የቆረጥኩት ይሄ ብፈልገው ሳምንቱን ብሎ አስችላለሁ። ግን በፍርድ ቤት ከሳምንት ሳምንት ከተቀመጥኩማ ቀረ፣ የሌላው ልማቱ ቀረ ስራው።
ሌላው ስራ ሊቀር ነው።
አሁን የፍርድ ቤት ነው ዋና እንትኑ፣ የሐሰት ምስክሩ፣ የሌብነቱ ምኑ ምኑ ሁሉ ፍርድ ቤት ነው ቁልፉ እንትን። መቼም ለአስተዳደር ፖሊስ ቢስተካከል፣ ፍርድ ቤት ቢስተካከል፣ ደግሞ ይሄ መልካም አስተዳደር በያ ቢስተካከል እኮ ሁሉ ነገር መስመር ነው የሚይዘውና እንትን የሚለው ችግሩ እዚህ ነው ያለው።
ፍትህ
እና 2 ቀናት እንላለሁ። ሶስት ዳኞች ናቸው። አንዱ መሀል ሆኖ ምክትል ፕሬዚደንቱ ያስችለው እሱ ቦታ እኔ ስቀመጥ የግራው ይቀራል፣ ምክትሉ እዚህ ቀኜ ይሆናል። እሱ ቀኝ የነበረው እዚህ ግራ አዎ ይሆናል።
የቀኙ ወደ ግራ ወደ ግራ።
እኔ የተወሰኑ ፋይሎችን መርጬ ነው እንትን የምለው። ደግሞ አውራጃ አስተዳዳሪው ባለበት ይታይልን የሚሉ በኋላ ነው የመጣው። መጀመሪያው ላይ ግን ፋይሎችን አጠናሁና የተወሰኑትን ችግር ያለባቸውን እነሱን ሌሊት አጠናቸዋለሁ። ቀላል ነው፣ ምንም ችግር የለው። ከልብ ከተሰራ እንትን አጠናና አሁን የሐሰት ምስክር የሚበዛው እሱ ነው። የሌብነት ቤት ማቃጠል በወንጀል ሲሆን፣ የመሬት ደግሞ የርስት መሬት ነው። እዛ የተወላጆች እኔ ዋና ልሁን እኔ እንትን ነኝ ይሄ የዚህ የዚህ ነው።
የወራሽ
አዎ አንተ ደግሞ ተወላጅ አይደለህም ይሄ እንትን ነው እንጂ ይሄን ያህል ችግር የለም። በ178ቱ በዛ በቆጠራው ራሱ ነው የአገሬው ነው የራሱ ነው የወላይታዎች ነው መሬቱ እና በዛ በተወላጅ በዚህ ነው እንጂ ይሄን ያህል የተወሳሰበ ነገር የለው፣ ምንም እንትን የለው።
የለም።
እሱኑ በሐሰት ምስክር በምን ነው የሚያስተካክሉት እናንትን የሚሉት። እኔ ያን አጠናና ምስክር ምን ሁሉ ሲያስፈልግ እኔ ምስክሮቹን መጀመሪያ ግቡ እላቸዋለሁ። አዎ መጀመሪያው ይገባሉ፣ በኋላ እኔ እላቸዋለሁ። እኔ ጉዳዩን አጥንቼዋለሁ፣ አውቄዋለሁ። እናንተ ምስክርነት የመጣችሁ አላግባብ ከዚህ ውጭ ብታደርጉ እኔ አውቀዋለሁ፣ ገና አውቀዋለሁ፣ እስር ቤት ትገባላችሁ። ትክክለኛውን ነገር ነው ለዚህ ለዘመድ ለዚህ እንትን ብዬ ስነግራቸው እዛው ገና እኛ ተጎዶ እኛ እንደዚህ አድርገውን ነው እንጂ እኛ ይሄ አናውቅም፣ እኛ ተገዝተን ነው እነግራቸዋለሁ።
ይሄዳል።
እዚሁ ከተናዘዛችሁ እናንትን ካላችሁ ትሄዳላችሁ።
በነጻ ትሄዳላችሁ።
በሐሰትም እንትን ቢሆን አሁን ለሐሰት ለመመስከር መጥታችኋል ብዬ እንትን አልላችሁ። ግን በሐሰት መስክራችሁ ብትገኙ እኔ ያውቀዋለሁ፣ እስር ቤት ትገባላችሁ። እንደ እንትኑ ሁኔታ ከ3 እስከ 6 ወር ይታሰራል። እዛው በዚህ እንትን እያልኩ አሁን ሲሄድ ሲሄድ አወቅኩሽ ናቅኩሽ ሆነ። እንዲያው 3 ወር 4 ወር ምናምን እንዲህ እየተላመድ ስንሄድ አቶ አዳሙ የሚባሉ እዚህ መካከል በጣም ጉበኛ ናቸው። ትተዋል፣ ግን ተጨንቀዋል። ያ ጉቦ ቀርቷል። ጉቦ እኮ ወይ ደግሞ ያን ጊዜ ብቻ 5 ብር 10 ብር ወይ አንድ በግ ምናምን ጉዳዩ ግን ይፈጸምለታል። እንዳሁኑ ተበልቶ አይቀርም። በኋላ ሁለቱ ተማከሩና በድምፅ ብልጫ አይደለም፣ የአንዱ የዚሁ የመሬት ክርክር ነው የሁለቱ እና አንዱ አብልቷል፣ ያኛው ሊፈርዱበት ሲሉ መጥተው ነገረኝ። ተማክረው ሊፈርዱብኝ ነው፣ እንደዚህ ገንዘብ ሰጥቷል ለነሱ አሉ። ለሁለቱ ለአቶ አዳሙ የምክትል ፕሬዚደንቱና ከቀኛቸው አሁን ከኔ ከግራ የማደርገው
በድምፅ ብልጫ እንግዲህ ሊሸነፉ ነው እርስዎ።
በድምፅ ሊጥሉኝ ነው። ቀስ እያልኩ ብልሃት እስካደርግ ድረስ በቀጠሮ እንትን እያለው አጭር ቀጠሮ እያደረጉ አስተካከልኩና ብልሃቴ ምን ላድርግ፣ እንዲህ ላድርግ፣ እንዲህ ላድርግ። ከዛ በኋላ ጠራሁት። ይሄ ሊፈርዱበት የሆነው ጠራሁ። የሰጠሁት 10 ብር ነው፣ ግን በ7 በ8 ወይ በ6 ብር ይሆናል የገዛው ሙክቱን። ግዛና ይሄንን ጨለማ ሲሆን በቀን ከሰጠው በ12 ማታው ነው ሊያርዱት ይችላሉ።
በጉን።
አዎ፣ መሸት አርግና ስጣቸው በ2 ሰዓት እንዴት ጨርስ። ከዛ በኋላ አያርዱትም። እራትም በልተዋል፣ አያርዱትም። ያን ጊዜ ስጥ አልኩት። ሰጥቶ ይነግረኛል። እዛ ነገር ያለው ለፖሊስ እንትን ብዬ ያን ይነግረኛል። ወዲያው አውራጃው ፖሊስ ከሽማግሌዎች እናቶ ካራኩማ የሚባሉ አሉ። የዛው ተወላጆች ከነፍጠኞቹም ከፍርድ ቤቱም ካሉትን እንትኖች አልኩና ልክ 11:30 11 እንትን እንድትገኙ አልኳቸው። ቢሮ እኔ ጋር ጨንኳል።
በጧት።
እዛ እንድትገኙ ብዬ እንትን ደንግጠዋል። ምንድን ነው ብለው ከእኔ ቀድሞ ተገኙ። አሁን ኑ ተከተሉኝ ብዬ ዝም ብዬ አቶ አዳም ከመዘጋጃ ቤት ትወርጅና አንድ ወንዝ አለች። ሻገር ስትይ ቀኝ ላይ አቶ አዳሙ ቤት ነው። አጥሩ ያው እንጨት ነው፣ ግን ቆርቆሮ እሱ ትልቅ ቤት ነው እንግዲህ ቆርቆሮ ነው፣ በር አለው እዛንና ቆርቆሮውን በቀጥታ ሄድኩና ቆርቆሮውን ጓጓ ሳርግ አሁን እየገባቸው ሄዱ።
የበሩ።
በፊት ከኋላ ግማሹ ይስቃል እንትን እያሉ ወዴት ሊወስዱ ምን ሊያደርጉ ነው እያሉ ነው ሲሉ ጓጓ በኃይል ስመታ ነገሩ ገባቸው። አቶ አዳሙ ምን ወንጀል ሰርተዋል ይዘው ሊሄዱ ነው አሁን ሲል በጓሮ እንትን ወጥቶ አሽከርየው መጥቶ እንዲህ አየንና ሳይ እዛ ባለስልጣኑ ሁሉ ሮጦ ሄደ። ተመለሰ። በኋላ አቶ አዳሙ ቡላካቸው እንደለበሰ እኔ ጌታዬም ማታ በግድ ነው ጎትቶ ያመጣብኝ እኔ እያሉ
ገባቸው።
በአንድ ጊዜ ግን አወቁት እንትን እዛ የወተውት የለም ግድ የለም ሂዱና እንትኑን አምጡት በጉን ይዘው ሰው ሁሉ እዛ እንትን ያለው እንደው ተደናግጠን ራሳቸው እንደዚህ shock ተሰምቷቸዋል። የተከተሉት አንጡ በጉን ነው የምለው። በኋላ በጉን ያው እየጎተቱ ይዘው መጡ። ያን ጊዜ ፒጃማ ምናምን የለም፣ ቡልኮ እንደለበሱ ነው ያገሩ ያኔ ቡልኮ ነው እንትን ያለው። በሉ እኔ ፖሊሱን ዙሪያውን ሁለት ፖሊስ ይዞ እንዲመጣ ነበር ያልኩት። አራዳውን እንዲያዙር ሰውም እንትን እንዲላቸው አልፈለግኩም። በጠዋት ነው ደግሞ በጠዋት ስለሆነ አንዳንድ ተባራሪ ሰው እንትን አላሉም። ሂዱና ገባው ይሄ አራዳ ላይ ማዕከሉ ላይ ገበያ ቦታ ነው። ገባውን አዙሩና መልስና ፖሊስ ጣቢያ በጉን እዛ ውሰድ። እሳቸው ገብተው ልብሳቸውን ለብሰው ጠዋት እንትን ይበሉ። ይሄን ግን ለማንም እንዳትናገሩ ብዬ እንትን ያልኳቸው። ኋላ ወጥቶ ቢገኝ እኔ መርምሬ ያውቃለሁ ግን መውጣቱ አልቀረም፣ መውጣቱ አልቀረም። ሹክሹክታ ነው
መቀጣጫ ሆነ ይሄ።
አዎ አሁን መቀጣጫ እንግዲህ የሆነው አሁን ምንድን ነው ሊታወቅም የቻለው፣ እኔ ወዲያው ፍርድ ሚኒስቴር ደወልኩ ስልክ ለፊት አውራሪ አበበ ገብሬ ይባላሉ ምክትል ሚኒስቴሩ። እንደዚህ እንደዚህ አለ፣ ጠቅላይ ግዛቱም አይደለም ከፍተኛ ፍርድ ቤት፣ በቀጥታ እዛ አገር ግዛት ላይ ፍርድ ሚኒስቴር ላኳቸው። ፍርድ ሚኒስቴር ጋምቤላ እንትን አሉ መሰለኝ። ይሄ ትልቅ መቀጣጫ ሆነ።
ቀየሯቸው።
እዛ ተቀየሩ እንትን አሉ። ይህም ትልቅ እንግዲህ እየሾለከ እየሾለከ እየወጣ ዳኞች ሁሉ እንትን ማለታቸው አልቀረም። እና ሌላ ይሄ ብቻ አይደለም እንግዲህ እንትኑን ያስተካከለው በአስተዳደሩ።
እንዴ እርስዎ ቤት አቃጥለዋል አሉ። የሐሰት ምስክር ለማጥፋት።
ይሄ ደግሞ እንግዲህ ወደዛ ልትመልሽ ወደ ኋላ 150 ፖሊሶች ነበሩ። አሁን 100 ብቻ ሆነ። በዛ እንትን ማለት አልቻለም። ብዙ ወንጀል አለ። ምን ላድርግ? ማስታወሻ ያኔ ክቡር ራስ ጋር ያቀረብኩት ይሄንን እንትን አድርገዋል።
ፖሊስ ይጨመርልኝ ነው።
ፖሊስም እንዲሰጥ፣ አለበለዚያ እኔ ይፈቀድልኝና ነጭ ለባሾች የድሮዎቹ ነጭ ለባሽ አሰማራለሁ አሰልጥኜ አሰልጥኜ። እንዲያውም ፖሊስ ወንጀል እዛ ምርመራ በየእንትኑ ነው እንጂ በነጭ ለባሽ እንትን አድርጓለሁ ሲሉ ይሄማ ወደኋላ መመለስ ይችላል ብለው እንትን ብለዋል። ግን አንድ ትልቅ ዘዴ አለ። ገርማሜ ጀምሮ ቀርቷል፣ እሱ ሲሄድ ቀርቷል።
ይሄ ሰንተርያ የሚባለው።
ምን ሰንተርያ የሚባል ከፍታው ህዝቡ የሰፈረበት ወላይታ በጣም ጥቅጥቅ ያለ ነው። ከመንገድ ወጥተሽ መሄድ አትችይም። መንገድ አቋራጮች አቋራጭ አሁን አቋራጭ አቋራጭ ላይ ጎጆ ቤት ይሰራና ከአካባቢው የተውጣጡ ሌትም ቀንም እዛ ሆነው ይጠብቃሉ። ሌባም ይሁን ከብት እየጎተተ ቢሄድ ጭኖም ቢሄድ ይታወቃል። አካባቢውን በኋላ እኔ እያሻሻልኩ እኔ በጣም አሻሻልኩት። እዛ ጎጆ ሰርታችሁ እንደዚህ እናንተ ራሳችሁን ጠብቁ ነው የኮሚኒስት እንትን፣ አዎ ጠብቁ ነው።
ከህዝቡ የተውጣጣ ነው።
እኔ አሻሽዬ በደንብ እንትን ያደረኩት። ቦታም ካርታ ተነስቷል። ከአንዱ ምን ያህል ይርቃል፣ ይሄን ሁሉ አድርገን ጥሩ ጥሩ ቤት ነው የሰራ ነው። አቋራጭ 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 ላይ ሰባት ሰባት ሰዎች እዛ እንትን ይላሉ። 48 ሰዓት ነው ይጠብቃሉ። እዛ መጠበቅ ብቻ ሳይሆን መንደሩ ላይ ሁልጊዜ ሶስቱ እዚህ ይሆናሉ። የቀሩት መንደሩም እየዞሩ ችግር እንዳለ ባልና ሚስት እንኳን ተጣልቶ ቢፈናከትና እንትን ካለ እነሱ አዎ አዎ ወይ ያስታርቃሉ ወይ ወደ እንትን ይልካሉ።
ሪፖርት ያደርጋሉ።
እና አሁን በዛ ሲሰራ እንግዲህ ሌባም ጠፋ። ቤት ማቃጠል ቀረ። እንትን እየሰረሰሩ እንትን ሐሰት ምስክር ሁሉ ጠፋ። ታዲያ ምን አሉ? አገሬውም እንትኑም ጠቅላላ ምንም ነገር የለው፣ ወንጀል የለም፣ አገሩ ሰላም ነው፣ ሁሉ ነገር ተስተካክሏል እና ይቅር በቃ አሉ። No አዎ ይቅር።
ሰንተርያው
48 ሰዓት ሰባት ሰዎች ስራ አዎ ስራ ፈቱ፣ ስራ ፈቱ።
እየተዟዟሩ
ምንም ነገር የለም። በፊት እኮ ሪፖርት ሁሉ ቤት የሚቃጠለውን ተሰርስሮ እንትን የሚሄደውን ፖሊስ አይደለም እነሱ ያንን አድርጎ ሪፖርት የአውራጃው ወንጀል የተሰራውን እለቱን እኮ እዛ አውራጃው ገብተው እኔ አየዋለሁ። ይሄ ሁሉ አሁን ቀረ። ሲቀር አይሆንም ቀጥሉ ብያቸዋለሁ። ወልደ ስብሐት ምን ያደርገናል ብሎ እንግዲህ እኔ ዞራለሁ። አሁን መጀመሪያ ያኔ ሰብስቤ በማነጋግራቸው ጊዜ መንገድ ለሰው ልጅ ትልቅ ዋናው የልማት መሰረት፣ እነሱ እንኳን ጭነት ጭነው ሲሄዱ ከብት ሲነዱ ለሱ ሁሉ እኮ መንገዱ በደንብ ካልሆነ በስተቀር ይሄ ግን በለመኪና እንትን ነው።
አይመችም።
መኪና እንደ ልብ በያለባችሁ ብዬ በአንድ ጊዜ እንጂ ዓመትም አልሞላ ኔቶ በሙሉ ስብስብ ተሰሩት። ከዳር ዳር መንገድ ተሰርቷል።
ህዝብ በማስተባበር ነው ይሄ።
ህዝቡ ራሱ ወደ ኋላ ልመለስ ነው። እናቱ በጓል ዋለሉ ጋር ልመጣ ነው።
እሺ
አሁን እኔ ዞራለሁ። ቢያንስ ቢያንስ አራት አምስት ወረዳዎችን ጎብኝቼ ነው የምለው። እኔ እንግዲህ ጠዋት በ12 ሰዓት ብዙ ጊዜ ያለ 12:30 ይደርስብኛል።
12 ሰዓት።
እኔ 11 ሰዓት ነው ከቤቴ የምነቃው። ግን እዛ ስለባበስ አንዳንድ ነገር ማስታወሻ ያለውን ያለፈውን ይሄን ሁሉ እንትን ሳደርግ ተኩል ድረስ የሚደርስብኛል። አንዳንድ ጊዜ አንድ ሰዓትም እንትን እላለሁ። ቢሮ ገብቼ ነው እንትን የምለው። አሁን ወደ ቤቱ የቀተቃጠሎ ልመለስና ስዞር ይሄን አሁን ያነሳሁት ጠዋት መግባቱን ጠዋት እስከ 3 ሰዓት ቢበዛ ሌላ አንዳንድ ከባድ ነገር ካለ 4 ሰዓት ነው። ከዛ ወዲያ እኔ field ላይ ነው እዞራለሁ። ከህዝቡ ጋር ተቀላቅሎ ችግሩንም ምኑንም ሁሉንም የምታውቂው እናንተም ከህዝቡ ጋር ተቀላቅለሽ ስትሰሪ ነው። እሱም ደግሞ ህዝቡም የሚሰራ አንቺ አብረሽ ለሱ አስበሽ መስራትሽ ሲያውቅ እሱ ደግሞ የበለጠ አንቺም የበለጠ ይሄ ነው ከህዝብ መቀላቀል። አሁን ከዚህ አሁን ወደዚህ ስመጣ ይሄ መንገድ ፈርሷል። ከንቲባው ይሁን ወይም ምክር ቤት በዚህ ሄዶ ቢያዩ መሄድ አይቻልም። ይሄን ቢያዩት ይሄንን ችግሩን አያውቁትም። አሁን የከተማው እናንተ ቢሮው ዘግቶ ቁጭ አይደለም ዞሮ ማየት እናንተ ማለት አለ።
ያስፈልጋል።
ታዲያ እኔ ዞራለሁ። ስዘወር አንድ ሰንተርያ ጦሩም አለ ገጀራውም አለ ሁሉ እንዳለ ቆሟል። የሉም፣ አንድ ሰው የለም። መመሪያው ሁልጊዜ ሶስት እዛ መገኘት አለበት። ግን ሳጣራ ያለትም አላደሩም እዛ። ያው ዕቃ ሁሉ እያለ ሌባም አይነካው ሌባ የለማ። እኔ እሳት ለኮስኩበትና ሄድኩ። ተቃጠለ። ሪፖርት በየጊዜው አለ አይደለም? ሪፖርት መጣ። ወንበዴዎች መሳሪያ ይዘው የሚተኮስ ማለት ድምፅ ይዘው ሰንተርያዎቹን ቀጥቅጠው አስረው በመሳሪያ እንትን ቤቱን ላያቸው ላይ አቃጥለው ሄዱ።
ቤቱን አቃጠለ።
እኔ ነኝ ያቃጠልኩት።
የውሸት ሪፖርት።
አዎ ሪፖርቱ በ24 ሰዓት ሁልጊዜ አለ ብዬሻለሁ። ይሄ እንትን አለ። ይሄ ነው እንትኑ። ወሬው ግን የሚወራው እኔን ለማመስገን ነው። ጎበዝ ሰራተኛ ግን ወንጀለኛ አደረጉኝ። የሰው ቤት አቃጠለ ሌባ ለማውጥፋ እንዲህ የሰው ቤት ሲቃጠል እዛ ሳቃጥል ውስጡ ሰዎች አሉ።
አቃጠለ።
ደግሞ እዛ በአገሩ ልማድ እንስሳቱ እዛ ቤት ውስጥ ነው የሚያድሩት። እንዲያውም ላሟ ጥሩ ጥሩዎቹን እዛ ቤት ነው ውስጥ አግብቶ ነው እንትን የሚለው ያለችው እህሉንም ምኑም ንብረቱን እዛ ውስጥ ነው። እንዴት አድርጌ ያን አቃጥላለሁ? እንትን ሰው ደግሞ ሊሞት ይችላል እዛ ሳቃጥልበት እንትን እና ይሄን ሁሉ አያዩም። አሁን ይሄ ታሪክ የሚጻፈውን ሁሉ ዝም ብሎ cram cram ማድረግ የምልሽ ይሄ ነው። ሰው ሲያነብ ይሄ ልክ ነው አይደለም እያለ ማንበብ አለ። ይሄም አሁን ሲያወሩ ወንጀለኛን ለማጥፋት ወይ ሐሰት ምስክር ለማጥፋት ቤት አቃጠለ ይላል። እኔ የሰው ቤት አላቃጠልኩም ልጄ፣ እንትን ያደረኩት ሰንተርያውን ነው አቃጥዬ።
ብዙ ምስጋና ያገኙበት ስራዎች ሰርተዋል። እንደ ዋና ዋና የሚሉትን እርስዎ ቢያነሱልን ጥሩ ይመስለኛል። ነው ወይስ ከዛ በፊት የሚነግሩኝ ነገር አለ?
እንግዲህ በሁሉ እንትን ነው ሄደው። መጀመሪያ መንገድ ነው ለሰው ልጅ ለልማት ለማንኛውም መንገድ ምና መገናኛ። እግዚአብሔር ይባርከው በትሩ አድማሴ መገናኛውን መጀመሪያ ሬዲዮ ቴሌፎን ቀጠለና ስልክ ከሻሸመኔ ሳበልኝ እና ከዚህ ቀጥሎ ያለው መንገድ ነው የተሰራው።
ስልክ
እስከ 1957 ዓመተ ምህረት ድረስ ሰው በጉልበቱ ነው የሚጠግነው። እንትን እኔ እንትን ብዬ አንድ ጊዜ መመሪያ ሰጠው፣ ራሳቸው ናቸው የሚያደርጉት። በየደጃችሁ በየአካባቢያችሁ ያለውን ወዲያው ወዲያው አስተካክሉ ነው አስተካክሉ። ሴቷ ሕፃኑ ሁሉ ሳይቀር እንትን ይለዋል። ቀጠለ እንግዲህ መንገድ ጨርሼ ወደ ትምህርት፣ ትምህርት ጨርሼ ወደ ጤና። ይሄ አይደለም፣ ሁሉም አንድ ላይ ነው የሚሄደው።
አንድ ላይ ነው።
ከመንገዱም ከእንትኑም አብሮ የሚሄደው መልካም አስተዳደር ማስፈን ነው። ፍትህ፣ መልካም አስተዳደር ለልማቱ ሁሉ መሰረቱ መልካም አስተዳደርና ፍትህ ርትዕ ማስፈን ነው። ይሄ ነው። ይሄም አብሮ ነው የሚሄደው። ትኩረት ከአንዱ አንዱ ጋር ይሄዳል። ሌላው ቅድም እኮ ተናግሬያለሁ። አውራጃው ካርታ ተነሳና ህዝብ ተቆጠረ፣ ምን እንደሆነ ታወቀ። ይሄ የትም እንትን አሁንም ያለ አይመስለኝም። ካርታ ተነስቶ ማ ምን እንዳለው እንትን ለማወቅ ያ ተደረገ። ከዛ ቅድም እንደተናገርኩት ቤቱን በጠቅላላ በጣም ambitious እንትን ሆኜ በሸክላ ባላገሩ ሁሉ ይሰራል ብዬ ህንፃ ኮሌጅ sample እኔ አሳይቶኛል፣ ልኬለት ያ እንትኑ መጥቶ ሸክላ የት የት ቦታ ነው ማምረት የሸክላ ፋብሪካ ተቋቋመ። በዛው በሰራ ነው እንትን ህዝብ ሰፈራ ላይ ክሊኒኩ ምኑ ሁሉ የተሰራው ትምህርት ቤቱ ከዚህ ካመረት ነው እንትን ነው ሸክላ ነው።
ሸክላ።
ሞዴል ቤቶች ሁለት ተሰሩ። ለከተማውም በዛ እንዲህ በሸክላ እንዲሰራ እንትን እንዲል ለከተማ መጠነኛ ዘመናዊ ቤቶች ተሰሩ። ይሄ ሁሉ እንግዲህ አገር ሰላም ሲሆን ፍትህና ርትዕ ሲሰፍን መልካም አስተዳደር ሲሰፍን ይሄ ነው። ወንጀልን ለማጥፋት ምን እርምጃ መውሰድ ለእንትና ሰንተርያ ማቋቋም ወይም ደግሞ ለፖሊስ መመሪያ መስጠት ፍርድ ቤት ሄዶ ማስቻል ብቻ አይደለም። ምንጩ ምንድን ነው ብዬ ሳጠና ገበያ ነው። ገበያው ምንድን ነው? በልማድ ከ11 ሰዓት ጀምሮ ነው የሚደራው።
ገበያው ማታ
ሌሊቱን ሙሉ ይደራል።
ሌሊቱ ወንጀል እንትን የሚለው እዛ ነው። ስጋ በየቤታቸው ወላይታ እንትን አይልም። በዓል አሁን ለምዶ እንትን ብሏል። ገበያ ላይ ነው ብዙ ሰንጋ ይታረዳል።
የሚታረደው።
አንድ ገበያ ላይ 20፣ 30፣ 10 ይታረዳል ሰንጋ። ሁሉም ህዝቡ የሚበላው እንትን ጨጓራውን ብቻ ነው ወደ ቤት ይዞ የሚሄደው።
እዛው ይበላል፣ ይጠጣል።
ሁሉም እዛ ሆኖ ቦርዳ ያለ እንትን ይላል። ሲመለስ ቤቱን የሚያቃጥለውም ወደ ገበያ ሲሄድ ደግሞ ማታ ሌሊቱኑ ከመንገድ ላይ ያለው ከብቱንም በጓንም ወስዶ እዛ ገበያ ላይ ሄዶ ያርዳታል ይላል።
ጨለማ ነው።
አዎ ጨለማ ነው። ይሄ rape የሚደረጉ ምን ሁሉ ብቻ ወንጀሉ የሚሰራው እዛ ነው። ስለዚህ እኔ ዞሬ አጥንቼ ምንድን ነው ያደረግኩት? ገበያ ብትፈልጉ ከ12 ሰዓት ጀምሩ፣ ግን በ11 ሰዓት መበተን አለበት።
የማታ ገበያ ይቅር።
ማታ ገበያ አለ። አንዱ ወንጀሉ ደግሞ ቅድም የአቶ አዳሙ ብቻ አይደለም። አሁን ይሄ ቤት ማቃጠሉን፣ ሌሊት እየሄዱ እየሰረሰሩ መስረቁን፣ የሐሰት ምስክርም እዛው ገበያ ላይ ነው። ሌሊት ቁጭ ብለው እዛ እየተማከሩ እከሌ እንዲህ የሚዶልቱትም እዛ ነው።
የሚዶልቱት።
ይሄን ሁሉ አወረዱ። እንግዲህ በብዙ ነገር ይሄ ነው። ቅድም መንገድ ጀምሬያለሁ። መንገድ ሲሰራ እስከ 57 ድረስ በጉልበት ተሰራ። ከ57 ጀምሮ ደግሞ ወደ ዘመናዊነት ተለወጥንና ህዝቡ ከግብር ጋር ከ1 ብር እስከ 1.5 ብር ይከፍላል። ባለርስቱ ነው። መሬት የሌለው አይከፍልም፣ አይከፍልም።
አዎ፣ ለልማት ነው ይሄ።
ከግብር ጋር ሞዴል 6 ነው ምናምን የሚባል አለ። ግብር መቀበያ ለትምህርት ታክስ፣ የጤና ታክስ፣ አስራት ግብር ምን እንትን ይልና ለልዩ ልዩ ይላል። እዛ ላይ እንትን ነው እንጂ በኮሚቴ የልማቱን ገንዘብ ኮሚቴ ተቋቁሞ ኮሚቴ ሰብስቦ ግማሹ ለራሱ አድርጎ እንትን አይደለም። እዛ ምን እንደከፈለ ሁሉ ከዛው ከእንትኑ local ገንዘቡ ደግሞ እዛው ግምጃ ቤት ነው የሚገባው።
የገንዘብ ሚኒስቴር ስርዓት ውስጥ
አዎ ከገንዘብ ሚኒስቴር ጋር ነው የልማቱ እዚች እንትን በዚህ ግሬደር፣ ቡልዶዘር ምኑ ይሄን ሁሉ dump truck፣ loader ይሄን ሁሉ ማሰርሰሪያ ገዛንና በመኪና ሆነ እንትኑ። እንግዲህ የት ልበልሽ ወረዳዎቹ ያ በእጅ የተሰራ ሁሉ እንደገና እንትን ሸለቆውን ሁሉ ህዝብ ለማስፈርና እንትን ለማለት ሁሉ መንገድ በያለበት እንትን አለ። ከመንገድ ጋር የተያያዘ እንግዲህ ስለ ምንድን ነው የልማቱ አልሹ ድልድዮች አሉ።
አዎ
ሁለት አንዱ ብላቴን ላይ ነው። የብላቴን ላይ ድልድይ ተሰራ። ሲዳሞን ያገናኛል። ሲዳሞን ከወላይታ ጋር ደግሞ የብላቴ ሸለቆ ለልማት ለኢንቨስተሮች እንትን እንዲል ከዛ ኦሞ ነው።
ያገናኝ።
የብላቴንን ብዙ አላስቸገረንም። አውራ ጎዳና መንገድ ወደ እንትን ሊሰራ ወደ ወላይታ ከዛ ወደ እንትን ሲሰራ ብረት ድልድይ እንትን አድርጎ ነበረ። አሁን የሲሚንቶውን ሰርቶ ብረቱ እንትን ስላለ እሱን ሰጠን። እሱን ብላቴን ላይ አውርደን ዘረጋንና አገናኘው።
የብረት ድልድይ
ለኢንቨስተሮችም ሁሉ ከፈትን። ኢንቨስተሮች ብላቴ ሸለቆ ውስጥ ሲሰፍሩ ሲገቡ ሶዶ ከመምጣት በዛው ከዲላ በሚመጣው መንገድ ላይ እንትን አድርገው ሊሄዱ ስለሚችሉ በዛ እንትን አገኙ። ከዛ ኦሞ ነው ትልቁ እንግዲህ የኦሞ ድልድይ ነው። የኦሞ ድልድይ እንግዲህ አሁን ወረዳዎቹን ሁሉ ለውጠን እንትን አድርገናል። አንዱን ወረዳ ያደረኩት በሌ የሚባል ጥንት አፋፍ ላይ እንኳን ቆመው ቁልቁል ሲያዩ ትኩር ብሎ ካዩ ያማል የሚባል በጣም የበሽታ ቦታ የወባው የማያስተላልፍ ነው። ወረዳውን እዛ ነው መስሎቼ የተከልኩትና እንትን ያደረኩት መንገድ ሰራሁ። እንግዲህ ይህን ሁሉ ሳደርግ ዝም ብዬ ሄዶ እንትን አይደለም። ከዚህ ብዬ ወደኋላ እንግዲህ ልመለስ ነው። ሲሄድ ከዚህ ዝግጅት ሳረግ የወባ መከላከያ፣ የራስ ምታት፣ የተቅማጥ የምን እዚህ ከኡራኤል በታች የተላላፊ በሽታ መከላከያ ተብሎ እዛ አለ። አንድ ግሪክ ነው የሚያካሂደው፣ የጤና ጥበቃ ሚኒስቴር ስር ነው፣ ግን ግሪክ ነው እንትን የሚለው። ያን ጊዜ የኛ ልጆች እንግዲህ ገና ነው እኮ እንትን ነው። በዛ ከኢትዮጵያዊ የበለጠ ነው መቼም ሰውየው የሚሰራው። ሁሉንም ሐኪም የማያስፈልገውን እንትን መድኃኒትም በካሚዮን ጭኜ ነው የሄድኩት እና ለዚህ መድኃኒቱን እንትን እያደረኩ ነው የሄድኩት። አሁን ኦሞ ድልድይ ላይ ለመስራት ሰራልና አፋፍ ላይ ስንደርስ በጣም ትልቅ እንትን ነው፣ ገደል ነው። ድልድዩ ግን የሚያርፍበት ቦታ ቀደም አድርጌ አስጠንቻለሁ። እንዴት ነው ያስጠናሁት? ኦሞ አንዳንድ ጊዜ መልካ ነው፣ 150 ሜትር 100 ሜትር እንትን ስፋቱ ማለት ነው። አንዳንድ ቦታ gorge የሆኑና ጠባብ አለ።
ጠባብ።
እኛ ልንሰራ የምችለው ጠባብ በኮንክሪት አይደለም፣ Bailey bridge የሚባል በብረት ነው። አሁን እሱን ጠባብ ቦታ ፈልጉ ብዬ ወረዳ አስተዳደሮች፣ ጭቃ ሹሞች ሁሉ ማዕረግ ይሰጣችኋል ብዬ አንድ ምክትል ወረዳ ገዢ ነበሩ። በኋላ ግራዝማች ዘርፉ ግራዝማች ተባሉ።
እዛ ጠባብ ቦታ ለማግኘት በገመድ እንትን ለመለካት አዞ አለ፣ ምን አለ፣ ዋናተኛ ያስፈልጋል። ትልቅ እንትን ነው፣ እንዲሁ እንትን አይደለም።
በጀልባ?
ድሮ እንትን በይሉ በስልቻ አሉ እንትን እያሉ ጥይት ተኮሰ እንትን እያሉ ነው። አዞዎቹ አፋቸውን ከፍተው ነው እንትን የሚሉት። ከኩሎ ኮንታ ወዲህ ወደ ወላይታ የሚመጡ አሉ። አንዳንድ መውጫ የላቸውም እነሱ። አሁን እኚህ ሰውዬ ያደረጉት ያን ቦታ ለመምረጥ ሜዳ ላይ ድንጋይ ይወረውራሉ፣ ይወረውራሉ፣ ይወረውራሉ። ልኩ ምን ያህል እንትን እንደሚል አረው span ኡን ነው ጠባብ ቦታ የቀረው ዋናተኛ እየፈለገ ጠመንጃ የሚተኩሳቸዎችን ዋናተኛ እዛ ሲሄድ አዞዎቹ እንዳይበሉት መጀመሪያ በተኩስ ማስፈራራትና እንትን ማለት አለ።
ጥልቀቱን ለማወቅ ነው። ለማየት።
ይህን ሲያደርጉ እሳቸው በቀላሉ ጠባቡን ቦታ እንትን አሉና ኑ ለኩ አሉ። ያን ተለካና እንዳሉት እንጂ 1 ሜትር ምናምን ነው እንትን የ45 ሜትር ጠባብ አገኙልን። 46 ነው፣ እኛ በግንብ 47 ነው፣ በግንብ አጠበብ ነው እንትን ብለን ያን አደረግንና አውራ ጎዳና ምንም ሳላማክር ከሞየንኮ ድልድዩ ታዘዘ። ከእንግሊዝ ሀገር ሞኤንኮ Bailey Bridge ባለ የብረት የሚገጣጠም እዛ ገንዘቡን ግማሽ ከፍለን ተዛዘነ። በኋላ አውራ ጎዳና እንዲያይልኝ በኋላ እሱ ነው የሚዘረጋው። ይህ መንገዱን ድልድዩን እኛ ገጣጥመን እዛ ላይ ማድረግ አንችልም። ግንቡን የሚቀመጥበትን ከወዲያ ማዶና ከወዲህ ማዶ እሱን እንሰራለን። ግን መንገዱን እዛ እንትን ድረስ አላደረስን። በጣም ገደል ነው። በጣም የሚያስፈራ ገደል ነው። በኋላ ሚስተር ማክረዲዝ የሚባል የገጠር መንገዶች ኃላፊ አለ፣ የአውራ ጎዳና አንድ ክፍል። እሱ ሁለት ኢትዮጵያኖች መሐንዲሶች አስከተለና መጣ። እዛ መንገድ የሰራንበት አፋፍ ድረስ ሄደ። እዛ ደረሰና እዛ ለዋናው ያ ድልድዩ ታች ይታያል እንትኑ እዛ ነው። ደፋር ነህ አንተ ገበር፣ በጣም ደፋር ነህ። ይሄን ስራ አውራ ጎዳና እንኳን ጥናት ተካሂዶ ያጭኝ ክፍል አለ፣ ሁሉም ቦታው ምኑም ተጠንቶ ነው እንጂ አንተ አትችልም።
ደፍሮ አይሰራውም።
ይህን ደፋር ነህ። እንትን እኮ አዘናል አልኩት። እዘዙም ምኑ እሱ ችግር የለውም። እኛ በየጠቅላይ ግዛቱ እንትን የምለው ከዛ እንትን ልንልህ እንችላለን።
ሌላ ቦታ
ዋጋውን ግን ዋናው ይሄን አችልም አንተ አለ። እኔ እጤ ዱብ አለ። እጤ ዱብ ያለው ምንድን ነው? የህዝብ ገንዘብ ነው። ያ የልማት የተዋጣው ከግብር ጋር እንትን የሚያደርጉት ከፍያለሁ እንዴት ብሎ ተመልሶ ሶዶም አላደሩም። ሻሸመኔ ገብተዋል። ይሄን ሲያነጋግሩ ሁለቱ ኢትዮጵያዊ መሐንዲሶች እንትን እየታዩ ሲስቁብኝ እኮ ይሄ ሰውዬ ምን እንትን ነው። ደነገጥኩ። ግን አሰብኩ፣ ሌሊት ምንም ቢሆን እሰራዋለሁ አልኩ። አዲስ አበባ ሄጄ ደማሚት በብዛት ደማሚት ይህን ሁሉ እንግዲህ ሀተታ ነው። እዛም ደሜት ማፈንዲያው እንዴት እንደሆነ ያን ሁሉ ተምሬያለሁ። እኔ ደግሞ አስተምሬያለሁ እዛ ለምን በብዛት ለዛ ነው ሳልል በብዛት ደማሚት ወሰድኩ ከእንትና ከአውራ ጎዳና።
አውራ ጎዳና።
ያን ገደል ስንለው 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 ስናፈነዳ ያንትኑ D8 የሚባል exaggeration አይደለም። መጀመሪያ D8 የገዛን አውራ ጎዳናም አልገዛም። ካተርፒላር ሂጅና ጠይቅ። እኛን D8 የሚባለው ካተርፒላር ቡልዶዘሮ D4 አሉ፣ D7 አለ፣ ከዛ D8 ትልቁ ጋራ የሚያህል ነው።
ትልቁ ነው።
እሱን ገዝተናል አለን። D8 አለን፣ D7 አለን፣ ሁለት D4ኦች አሉን፣ ግሬደሮች ሁሉን አለን። ልክ እኮ አንድ የመንገድ ስራ ድርጅት እንትን dump truck ኦች ያ ሁሉ ሲሆን እንትን ነው የተደራጀ ነው።
የተደራጀ ነው።
ወዲህ ጎረቤት ሁሉ እኮ እንትን እርዳታ መስጠት ጀምረን ነበር። አሁን እሱን ጨረስኩ።
በድማሚት አፈንድተው
አፈንድተን በቡልዶዘሩ እንትን ያለ አንድ ጸጋ የሚባል ልጅ ያለ ጎበዝ አውራ ጎዳና ነው ወሰድኩት። መቼም በጣም ቡልዶዘሩን እንትኑን ያጫውተዋል እንትን እያባበለ በእንትን አፈንድተን አፈንድተን እሱ እንትን እያደረገ እዛ ላይ ደረሰን። አሁን በዚህ መካከል ድልድዩ መጣ። ውሰዱ ክፈሉና አሉ። ሄድኩና ከሞየንኮ ከፈሉና አመጣን። ሌላ ችግር መጣብን።
በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1።
ተገጣጥሞ ነው የሚገፋው። በሀዲድ ላይ መጀመሪያ nose አፍንጫ ትባላለች። እሷ ተቀጻጻ በቀጭኗ ሄዶ ያ ስትሄድ ዋናው እዛ ከነከሰ በኋላ ከዚህ ልክ የድልድዩን እንትን ቢያንስ ቢያንስ አንድ ተኩል ሜዳ ያስፈልጋል።
ያስፈልጋል።
ከወዲህ የለም። ያ የነገርኩሽ ገደል ነው። በቀጥታ ሄዶ እዛ ላይ ነው እንትን የሚለው። ጉድ ፈላ። ከወዲያ ማዶ ግን አለ ማዶ። ይሄ ሁሉ እንትን ይሄ አንዱ 20 30 እንትን አያነሳውም። ያን እንትን እንዴት አድርገን እንትን እንበለው? እዛ አመዴ ቡና አለ። ስሮጥ አዲስ አበባ መጣሁና ኮሞዶር የባህር ኃይል አዛዡን እስክንድርን እሱም መጣ።
እስክንድር ደስታ።
እዚህ ከማርያም አለፍ ብሎ ጀርመን ቤተ ክርስቲያን ትምህርት ቤት ፊት ለፊት ያለ ምስካ መካነ ኢየሱስ ነበር። እዛ ነው። እዛ ሄድኩና አነጋገርኩት። ጥሩ ነው ግን እንትኑ ከምጽዋ ሊልኩልኝ ነው።
ምን ጀልባ?
ጀልባ። ያን በጀልባ ልናሻግረው ነው ብረቱን። ያንን ከዛ ሊልኩልኝ ነው። አሁን ተመለስ፣ እዚህ ሂሳቡን ያወጣሉ። ከዛ ፈተው ተጭኖ እዛ ድረስ መድረስ አለበት። ሲመጣ ደግሞ እንደገና መጥቶ እዚህ መገጣጠም። ለዚህ ግማሹን እንደምንም ከመስሪያ ቤቱ እንከፍልሃለን፣ አንተ የቀረውን ትከፍላለህ፣ እዛው በስልክ ይነገርሃል፣ እንትን በላሉኝ። ሂድ አሉኝ። ተመለስኩና ሄድኩ። ተዘጋጅተው በስልክ ተነገረ። ሳየው ከድልድዩ ዋጋ ከምጽዋ ጀልባው ተፈቶ በመኪና እዚህ ሲጋዝ እዚህ እንትን ይሄ መመለሱ ከድልድዩ ዋጋ የትና የት ነው። አመዴ እንደገና እንትን አለ። አሁንም ዝም ብዬ ሳስብ፣ ሌሊት ሳስብ ሳስብ፣ ይሄ እንግዲህ ብዙ መሳሪያ አለን አይደለም፣ ዘይት ብዙ ይበላሉ አዎ፣ ዘይት ብዙ ነው የሚበሉት።
መሳሪያዎቹ።
ቡልዶዘሮቹ በተለይ ብዙ ይበላሉ። አሁን በርሜል የዘይት ተጭኖ ብዙ በርሜሎች አሉ። ቆይ ለምን በዚህ ጀልባ እሰራለሁ አልኩና ያ እንትን ነው፣ ቀላል ነው እኮ።
በርሜሉ ሁለት ቦታ
እንትኑን ይሄ angle iron የሚባል ረዣዥም አለ፣ 6 6 ሜትር። እሱም በርሜሎቹን አገጣጠምኳቸው። በዛ ሶዶ ነው የተሰራው። እዛ ሄዶ በብሎን አንድ በርሜል፣ ቀጥሎ ሁለት በርሜል፣ ቀጥሎ ሶስት እያለ እንደ መርከብ ሹል ከዚህ ሆኖ ከኋላውም ሹል። አሁን ብየዳውን ይሄ ብሎኑን ምኑን ሁሉ ጣውላውን ሶዶ አዘጋጀንና ሄድንና እዛ ገጣጠምንና ስናደርገው እንዴት አፍንጫው ላይ አንድ ኬብል ማዶ፣ አንድ ኬብል ወዲህ፣ ያን ብረት እዛ ጋዝና አሻግርንና ማዶ ጀልባ ትልቅ እንትን አሁን መጽሐፍ ስጽፍ አወጣዋለሁ ፎቶግራፉ ምናምን ሁሉ። እዛ አሸገርንና አሁን አውራ ጎዳና መጣሁ። ሚስተር ማክረዲስ መንገዱም ተሰራ፣ እንትኑም ብረቱ እንትን አድርጎ እዛ አድርገናል። አሁን የሚገጣጥሙ ሰዎች መሳሪያቸውን ይዙ ይምጡ። መንገዱን እዛ ድረስ ሰራችሁ? አዎ። ብረቶቹን እዛ አሻግራችሁ እንትን? አዎ። ይሄ ተአምር ነው፣ ይሄ ተአምር ነው አለ። እንትኑ ላኩልን። እዛ መጥተው እውነትም ተአምር ነው። ተገጣጠመ። ንጉሠ ነገሥቱ አንዱ እንትን ያሉት ያ ነው። ያ ትልቁ እንትን ነው። ያ ድልድይ ጥቅሙ ያን ኩሎ ኮንታ የታጠረ ነው። ወዲያም በውሃ ተከቧል። የከፋ ነው እሱ፣ የከፋ ግዛት ነው። ተወዲህ በኦሞ አይሮፕላን ግን እዛ ሄዳሉ። የተዘጋ አገር ስለሆነ በሳምንት አንድ ቀን እዛ ድረስ ሄዳሉ። የተዘጋ ነው። ህዝቡ ምንም ምንም ከውጭ መገናኛ የለው። አሁን ይሄ
መንገድ
መንገድ ተሰራ፣ ከድልድዩ ተሰራ ከወላይታ ጋራ። እዚህ ላይ መንገዱ እንደተሰራ የቡና ቦርድ ስራ አስኪያጅ ለማ ፍሬው ሞቷል። ድልድይ ተሰርቷል። መንገድ እዚህ ድረስ ሰፍቷል። ግን መንገድ ወደ ኩሎ ኮንታ አልተሰራም። እዛ ሄዶ እንግዲህ በትንሽ መኪና ሁሉ አሁንም ኦሞ ድረስ ይሄዳል። ሲታና በመኪናው ነው ሄደው። በትንሽ መኪና በላንድ ክሩዘር ወይም በላንድ ሮቨር አይደለም፣ በሲትሮየን ነው። ሲትሮየን እች ከፍንትን በሶ ነው ሄደው። አየና እኔ ጃንሆይም ቢሆን ፍሬ ይሙት ይሄን ማዶ ያለውን አውራጃ ገዢ እዚህ ላይ ሰቅለው ነበረ። መንገድ ለምን ከዛ ሁሉ ሰው ለምን እንትን አላለም ነው።
ዛሬ
እኔ ያንን የምሰራው እኮ ለድልድዩ እንትኑ ለመስራት ብቻ አይደለም፣ ህዝቡ እንዲቀና ያ ሀብት ወደዚህ እንዲመጣ ነው። ገበያ ምን ሲሆን እኮ ህዝቡ mobility ይኖራል።
ይኖራል። አዎ ልክ ነው።
ሁልጊዜ እንትን ነው። አሁን ለማ ፍሬው ምክትል የከፋ ምክትል እንደራሴ ሆነና እዛ ተላከ። ከቡና ቦርድ ስልክ ደወልኩና ለማ እንግዲህ እዛ ድልድዩ ላይ እዛ ትሰቀላለህ እና ቶሎ መንገዱ ከዛ ስራ ጊዜ ሞኝህን ፈልግ አንተ ጠቅላላ የከፋ ጠቅላላ ስለ እርሻ እንግዲህ ምንም የለም ብዬሻለሁ። አሁን የእንትና የአለማያ ኮሌጅ የአውራጃውን አፈር በሙሉ አጠናል፣ በሙሉ አጠናል። አሁን ግብርና ሚኒስቴር መጣሁና የአገሩ ተወላጆች የሆኑ የሰደል አምቦና አለማያ አይደለም፣ አለማያም በኋላ ሰብሳቢያቸው ነው።
አለማያ።
አምቦና ጅማ ነው የሚሰለጥኑት። የእርሻ እንትን ለ extension ከገበሬው ጋር የሚሰሩ ከእነሱ የአገሩ ተወላጅ ስል ሁለት ብቻ አገኘሁ። ደሳለኝ ታንጋና ንጋቱ ወልደ ጊዮርጊስ የሚባል፣ ንጋቱ ወልደ ጊዮርጊስና ሁለቱን ሌላ ሀገር ነበሩ። እነሱም የሀገሩን ተወላጅ፣ የቀሩትን አልተገኙም። ከየእንትኑ እኔ የሀገሩን ተወላጅ የፈለግኩት ቋንቋውንም ምኑንም ያውቃሉ። አሁን እርሻ ሌላው ሲሄድ ገና ያልነገርኩ ስነጋገር እርሻ ዝም ብሎ ያ ከአያት ቅድመ አያት ሲወርድ ሲዋረድ የመጣውን እሱን አይደለም።
የህዝቡን ባህሪም ጠባይም።
Cash crop ያስፈልጋል፣ ገንዘብ የሚያስገኝ። ገና መጀመሪያ እዚህ አዲስ አበባ መጥቼ መስሪያ ቤት ስነጋገር አንዱ ትንባሆ ሞኖፖል ጋር ነው የተነጋገርኩ።
የሄዱት
ትንባሆ ሞኖፖል ከውጭ ያመጣል ኦሪየንታል። እሱም አዋሳ አይ ነበረ የህዝባዊ ንግድ ሚኒስቴር ከሐዋሳ ከህዝባዊ ንግድ ሚኒስቴር ቀጥሎ ትንሽ እርሻ እዛ አለው። ወህኒ ቤት ደግሞ ከማጀቴ ወዲያ ያለው ሮቢት፣ እዛ ሮቢትም በወህኒ ቤት ትንሽ ይሰራሉ እንጂ ከውጭ ነው የሚያስመጣው።
ሸዋሮቢት። ትንባሆ።
ትንባሆ ቅጠል የደረቀ ሲጃራም።
ቅጠሉ።
እኔ እዚህ እንትን እላለሁ፣ እንትን በሉልኛል። ዩጎዝላቭ expert ላኩልኝ። አጠና። በጣም ጥሩ ለእንትን ይሆናል ተባለ።
ለትንባሆ ቅጠል።
የትንባሆ እንትን በብዛት ለመደ። እዛ እንትን አደረገ። Extension ሰራተኛ የኔ ብቻ አይደሉም፣ የኔም ይረዳሉ፣ ወረዳውም ሁሉም ነው። ገበሬው ከዛ ከእንትኑ በስተቀር እንትን አገኘ።
ተጨማሪ ገንዘብ።
አዎ፣ ተጨማሪ ጥሩ ነው እንጂ ደግሞ ያወዳድራል፣ እንትን ይላል። ብዙ እያወዳደረ አንደኛ፣ ሁለተኛ፣ ሶስተኛ ሽልማት ሁሉ ይሰጣል። ገበሬው በእርሻ በኩል እንግዲህ እኔ ስንቱን እነግርሻለሁ። በጣም ብዙ እንትን በእርሻ ተሳካ።
ተሳካ።
የእርሻው እስከ ኢንቨስተሮች መግባት እዛ ብላቴን ሸለቆ ውስጥ የገቡ ኢንቨስተሮች ለመጀመሪያ ኢትዮጵያ ወደ ውጪ vegetable በፋብሪካ የታሸገ እንትን የሚያደርገችው ብላቴን ሸለቆ ውስጥ ነው። ለመጀመሪያ በኢትዮጵያ ውስጥ ዴሞሬና ዴኒስ የሚባሉ ሸለቆ እንትን አለ፣ ጥጥም አለ። ያ የኢንቨስተሮች እንትን ምን ፈጠረልኝ? የአውራጃውን እንትን ሁሉ ጨርሰው ሰራተኛ seasonal ደግሞ ስለሆነ ጥጡም ሌላውም seasonal ስለሆነ ገበሬው እየወረደ እኔን እየጠየቁ ከከምባታ ከእንትን ነው ከሀዲያ ሰራተኛ እንትን ምለው እኛ ጋር እንትን የለም። ልንገርሽ፣ አንድ ሰው መንገድ ላይ የሚለምን የለም፣ ቤተ ክርስቲያን የሚለምን የለም። ይሄ እኮ ትክክል ነው፣ እውነቱን ነው የምልህ። የለም።
ሁሉም ሰው ስራ ላይ ነው።
ሁሉም ስራ ላይ። አንድ ትንሽ የአእምሮ እንትን ያለበት እሱንም ወስጄ አበላ አሰፈርኩት። ቀጥሎ ሌላው ልማት ህዝብ ማስፈር ነው።
ወደዛ ከመሄዳችን በፊት ደጃዝማች፣ ይሄ መቼስ የወላይታ ጉዳይ በአንድ ቀን አያልቅም። በተለያዩ የመንግስት ኃላፊነት አገራቸውን ካገለገሉት ከደጃዝማች ወልደ ሰማያት ገብረ ወልድ ጋር ካደረግነው ጨዋታ ለዛሬ ያሰናዳነው የመጀመሪያው ክፍል ይህን መሳይ ነበር።